አይሁዳውያን ኢየሱስ ክርስቶስ ምድራዊ ንጉሥ መስሏቸው አስቀድሞ በሕፃንነቱ ሄሮድስ እገድላለሁ ምድራዊ ንጉሥ መስሎት የተወለደው የአይሁድ ንጉሥ ነው ሲሉት ያው 14,000 የቤተልሔም ሕፃናትን አስወግቷል። ሁለተኛ ደግሞ ዛሬ 33 ዓመት ከሞላው በኋላ አይሁዳውያን ወይንም እነ ቀያፋና እነ ሐና ሕዝቡን እናስተዳድራለን፣ ሕዝቡን እንመራለን እያሉ ከፊት ከፊት የነበሩ ካህናት የመሰሉ ግን ሕዝቡ የእነሱን ክብር ብቻ ሊያወራላቸው፣ ሕዝቡ የእነሱን ክብር ብቻ እንዲናገርላቸው፣ ከነሱ ክብር ውጭ የሌላ ሰው ክብር እንዳይነካ፣ ከነሱ ውጭ የሌላ ሰው ስሙ እንዳይነሳ የሚፈልጉ፣ ስለ ክብራቸው የሚጨነቁ፣ ስለ ምድራውያን ርስታቸው ብቻ የሚጨነቁ ሰዎች ስለነበሩ ስለ ሕዝቡ መዳን አይደለም። አያችሁ፣ በእነዚህ ሶስት ካህናት መካከል እና በአይሁዳውያን ሕዝብ መካከል ያለውና በጌታችን በኢየሱስ ክርስቶስ መካከል ያለው ልዩነት እነሱ ለማን ነው የሚጨነቁት አልኳችሁ? ለራሳቸው፣ ለሕዝቡ አይጨነቁም። ካህናት ወይንም ጠባቂ እረኛ ስለማን ይጨነቃል? አንድ እረኛ ስለ በጎቹ ይጨነቃል። ዛሬ ጠገቡልኝ ወይ? ዛሬ ከደህና ቦታ ዋሉ ወይ? ዛሬ ሳር አገኙ ወይ? የሚበላ የሚጠጣ ይበላሉ፣ ጠማቸው፣ ራባቸው ብሎ ያረኛ ይጨነቃል። እነዚህ ግን እንግዲህ ተቀጣሪ እረኛ ስለ በጎቹ አይጨነቅም፣ ወይንም ስለሚኖርበት ስለሚያገኘው ጥቅም ብቻ የሚጨነቅ ነው እንጂ ስለ በጎቹ ቢጠማቸው ቢከሱ ወይንም ቢለዩ ወይንም ቢጠፉ የኔ ደመወዝ አይቀርብኝ፣ እኔ ደመወዝ ላገኝ እነሱ ቢበሉ ባይጠጡ ቢከሱ ምቸገረኝ፣ ባይወፍሩ ጥቅም ባይሰጡ ምቸገረኝ ብሎ ያስባል። ስለዚህ እነዚህም ሕዝቡ መልካም የሆነውን ጎዳና ተቀብለው መልካም የሆነውን መንገድ ይዘው እንዳይሄዱ በትናንትናው ዕለት በቤተ መቅደስ ያንን ቤቱን የጸሎት ቤት ይሰኛል እንጂ የወንበዴዎች ዋሻ አይደለም፣ እናንተ ግን የቀራጮች ቦታ አደረጋችሁት። እነ ሊቀ ካህናት እነ ቀያፋና ሐና አሉ፣ አይሁዳውያን ሊቀ ካህናት በዛ ቤተ መቅደሱ የገበያ ቦታ ሲሆን አያችሁት። ስለዚህ ስለ ሕዝቡ ቢጨነቁ ኑሮ በቤተ መቅደስ ላይ ገበያ ሲዘረጋ፣ በቤተ መቅደስ ላይ ክፉ ነገር ሲሰራ አይተው ዝም አይሉም ነበር። እንግዲህ ቤተ መቅደስ በብዙ ይከፈላል። ብዙ ጊዜ እንደተማራችሁት እኛ ቤተ መቅደስ የምንለው ቶሎም የሚመጣልን ይህ ህንፃ ቤተ ክርስቲያን ብቻ ነው። ይህ ብቻ ሳይሆን ግን ዋናው የክርስቶስ ቤተ መቅደስ የእኛ ልብ ነው። እህቶች ልብ ብላችሁ የምታዩት፣ ወንድሞች የምታስተውሉት የእኛ ልብ የእግዚአብሔር ቤተ መቅደስ ነው። የገበያ ቦታ ታድርጉት፣ የወንበዴ ማደሪያ ታድርጉት ማለት ልባችሁን የክፉ ነገር መጠራቀሚያ፣ የሰይጣን ዋሻ፣ የሰይጣን መደበቂያ አታድርጉት ልባችሁን ሲለን ነው። ስለዚህ ያንን ሲላቸው እነሱ ያን አልወደዱምና ጌታን ሊገድሉት ምክራቸውን ጀመሩ። ተሰብስበው ዋሉ። በዛሬው ዕለትም ጌታን ሊመክሩ፣ ጌታን ለመስቀል፣ ጌታን ለመግደል ለማስወገድ የመጨረሻ እሱ እንዲወገድላቸው ብቻ ስብሰባ ይዘው የዋሉ ናቸው። የዋሉበት ዕለት ነውና ሁላችንም በትናንትናው ዕለት በአህያ ውርንጫ ወደ ኢየሩሳሌም እንደገባ ያው ተምረናል። ስለዚህ ግን አህያይቱን አንድ ነገር የምታስተውሉት ነገር ጌታችን ወደ መሬት ሲመጣ የሚሰራቸው ነገር የሚያደርጋቸው ነገር ጌታ ሲገርፉት ሲወጉት እንግዲህ ያን ያህል 6666 ግርፋት ተገረፈ ብለን እናወራለን፣ ያው እናስተምራለንም እንማራለን። ግን ጌታችን ይህን ሁሉ ያደረገ ለምንድን ነው ቢሉ ይህን ሁሉ ሲያደርግ አይሰለቸውም ወይ? ይህን ሁሉ ሲያደርግ በስጋስ ያን ያህል መከራ ሲቀበል አዳም ለሱ ብዬ ይህን መከራ አልቀበልም እንዴ እሱ እንግዲህ ሙቷል፣ እኔ ይህን ያህል መከራ ጸናብኝ ብሎ አዳምን ጥሎት ሄዷል። እስከ መጨረሻ ሙቶ ተሰቅሎ አድኖታል አዳም። እናንተም አለ ምንም መከራ ቢበዛባችሁ፣ ምንም መከራ ቢጸናባችሁ፣ አስረው ቢጎትቷችሁ፣ ሃይማኖታችሁን ካዱ ብለው ሃይማኖታችሁን ለውጡ፣ ክርስቶስን ካዱ፣ ከኔ በቀር ሌላ አምላክ የለም ያለው ውሸቱን ነው፣ ይህንን አትቀበሉ ብለው ቢሏችሁ፣ ወደኋላ አስረው ቢጎትቷችሁ፣ ወደፊት አስረው ቢስቧችሁ፣ እነሱን ሰምታችሁ ሃይማኖታችሁን እንዳትክዱ፣ ወደኋላም ቢጎታችሁ መከራ ቢጸናባችሁ ማተባችሁን እንዳትበጥሱ፣ አምላካችሁን እንዳትክዱ መጽናት አለባችሁ ብሎ ጽናትን ሲያስተምረን ነው። ስለዚህ እኛ ግን ፈሪዎች እንደመሆናችን መጠን ይህ ሁሉ መከራ በእኛ ላይ ላይደርስ ይችላል። ምክንያቱም እኛ ግንባር ብቻ አይተን ፊታቸውን ዓይናቸውን ብቻ አይተን የምንፈራና የምንደነግጥ ሰዎች መሆናችንን አይቶ ክርስቶስ በልካችን ነው የሚፈትነን። ግን ቢመጣም እንኳን ምንም ቢመጣ ራሳችንን አሳልፈን መስጠት እንደሚገባን እስከ መጨረሻ ድረስ አንተን አንተውም ለአንተ እንሞታለን ብለው የሞቱትን አባቶቻችንን ራዕይ አድርገን እነሱን መሪ አርአያ አድርገን እነሱን ተከትለን እንድንሞት ያስተምረናል ማለት ነው። ስለዚህ በዚህ ሰሙነ ሕማማት ደግሞ ከእህል ከውሃ ተከልክለን እየሰገድን እየጾም ጌታችንን እያለቀስ በሕማምህ በሞትህ በስቅለትህ በግርፋትህ ማረን እያልን እናለቅሳለን ማለት ነው። ስለዚህ እስካሁን ድረስ ከእህል ውሃ ተከልክለን እንደዋልን ሁሉ ከክፉ ነገር ከክፉ ከማየት ክፉ ከማውራት ክፉ ከመስራት ክፉ ቦታ ከመሄድ ክፉ ነገር ከማድረግ ልንከለከል ይገባናል። ግን ስለዚህ ይህን የማናደርግ ከሆነ ይህ እስካሁን የዋልንበት ጾማችንን የዋልነው ከእህል ውሃ የተከለከልነው ጌታ ኢየሱስ ክርስቶስ ለእሱ መገዛታችንን ስጋችን ለነፍሳችን እንዲገዛ ስጋችንም ነፍሳችንም እኩል እንዲሄዱ እንጂ ስጋችንን ለማድከም አይደለም። ነው እንደ እህቶች ነው አይደለማ። ስጋችንም ነፍሳችንም እኩል ሆነው የክርስቶስን ስራ እየሰሩ በክርስቶስ መንገድ እንዲሄዱ ለማድረግ እንዲመቸን ነው ከእህል ውሃ የተከለከልነው። ስለዚህ ሰው ካልበላ ክፉ አይሰራም። ሲበላ ሲጠግብ ነው ክፉ ነገር ሊሰራ ሰውም ነገር ክፉ ነገር ማድረግ የሚችለው ሁሉን ነገር ሲያደርግ ነውና ከእህል ውሃ ሲከለከል ይህ ሁሉ ይቀራል። አያችሁት ያለው ድካም። ስለዚህ ይህ ድካም ሁሌም ሲጾም ድካም ይመጣል። የሚደክመው ስጋ ብቻ ነው። አሁን ግን በአይነ ስጋ አናያትም እንጂ ነፍሳችን ረቂቅ ሆና ከነፍስ እጅግ በርታ 7 እጥፍ በርታ አሁን ትገኛለች ነፍሳችን። እኛ ግን ያው አይነ ስጋ ስለሆነ አናያትም። ስለዚህ ሁሉን የሚያይ ክርስቶስ ሁሉን የሚመረምር ክርስቶስ ስለሆነ በዚህ ጾም በረከትን ጸጋን አግኝተን ለትንሣኤው ጋር በሞቴ ከኔ ጋር የተባበረ በትንሣኤም ከኔ ጋር ምን ይላል ነው ያለው? ይተባበራል። ስለዚህ በሞቴ የመሰለኝ በትንሣኤም ይነሳል ማለቱ ነው። ወይንም በትንሣኤ በሞቴ ከኔ ጋር ስለ እኔ የሞተ ሰው በትንሣኤ በመንግሥተ ሰማያት ከብሮ ይኖራል ነው። ያው ኃጥአን አይነሱም ወይ ቢባል ይነሳሉ። መነሳት ግን ይነሳሉ፣ ያው ይፈረድባቸዋል። ጻድቃን ይነሳሉ፣ ይፈረድላቸዋል፣ መንግሥተ ሰማያት ይገባሉ። ኃጥአን ደግሞ ይነሳሉ፣ ይፈረድባቸዋል፣ ገሃነመ እሳት ይገባሉ። አያችሁት ልዩነቱ? መነሳት የተለያየ ነው። ስለዚህ መጾምም የተለያየ ነው። ከክፉ ነገር ተጠብቆ የጾመ ክብርን ያገኛል። ከክፉ ነገር ሳይጠበቅ ከእህል ውሃ ብቻ ተከልክሎ የጾመ ደግሞ ደክሞ ይቀራል። አያችሁት? ዋጋው ይህ ነው በቃ። ስለዚህ መጀመሪያ ሁለመናችን ሙሉ አካላችን ሊጾም ሙሉ ሕዋሳታችን መጾም ያስፈልገዋል። ስለዚህ ይህኛው ከእህል ውሃ የምንከለከለው የመጨረሻው ስለሆነ ዋጋ እንድናገኝ ከሁሉም ነገር ተጠብቀን ለብርሃነ ትንሣኤው ሰሙነ ሕማማቱን አስፈጽሞ እግዚአብሔር አምላካችን እንዳደርሰን ቅዱስ ፈቃዱ ይሁንልን። ስለዚህ ሁላችሁም በጣም የምትመሰገኑት ጠንካሮች በመሆናችሁ እስካሁን ሰዓት ድረስ ጾማችሁ ልክ ስግደቱን ሰግዳችሁ ጸሎቱን ለማድረስ ሁላችሁም መሰብሰባችሁ ይህ እንደ ቀናነት ይታያል። እንደ በጎነት ወይንም በቤቱ እንደ መቅናት ለክርስቶስ ምን ያህል ፍቅር እንዳላችሁ ይገልጻል። ፍቅሩ ግን እስከ መጨረሻ ድረስ እንደሆን ደግሞ ግዴታ ይለናል። እስከ መጨረሻ ድረስ መጽናት ያስፈልጋል። አንድ ቀን ጸንቶ ለመጨረሻው ያልጸና ዛሬ ሰግዶ ነገ ባይሰግድ በነገው ክብር ያገኛል ማለት አንችልም። ስለዚህ እስከ መጨረሻ ድረስ የዛሬው ስግደት ለነገ አይሆንም። ይሆናል ይሆናል። ዛሬ የበላነው ለነገ ይሆነናል አይሆነንማ። ልክ እንደዛ ነው በቃ። አሁን እራታችንን የበላነው ለነገ ምሳችን አይሆነንም፣ ይሆነናል። የዛሬው ስግደት ለዛሬ የነገው ለነገ ነው። ስለዚህ የዕለት የዕለት መልካም ስራችን የዕለት የዕለት መልካም ጉዞ ይሆነናል። ስለዚህ በዚህ ነው መሄድ ያለብን። ሁላችንም እስከ መጨረሻ መጽናት ያስፈልጋል። እስከዚህ ድረስ ደከም ከእንግዲህ በኋላ እስካሁን እንዲህ አድርጋለሁ ማለት አንችልም። አንድ ሰው እጭር ያለ ነገር ነግራችሁና እንጨርሳለን። አንድ ወርቅ ለማውጣት ተራራ ይቆፍራል። ተራራው ትልቅ ነው። 7 ዓመት ቆፈረ።
በ7ኛ ዓመቱ ተራራው ላይ ትንሽ ቀረው፣ ወርቅ አለ ሲሉ ነው የሰማው። ከዛ በኋላ ባይኑ አላየውም። ለማግኘት የአንድ ቀን ወይም የሁለት ቀን ቁፋሮ ሲቀረው ተስፋ ቆረጠ። አካፋውና ዶማውን ይዞ ወደ ቤቱ ተመለሰ። ሌላ ሰው መጣና 2 ቀን ቆፈረና ያን ወርቅ አግኝቶ ተለወጠበት። አያችሁ፣ ያ ሰው 7 ዓመት ደከመ። ስለዚህ አሁንም ቢሆን እኛ 20 ዓመት ብንደክምም በ21ኛው ሰዓት የመጣው ሰው መጀመሪያ አንድ ቀን ጾሞ 2 ቀን ጸልዮ አንድ ቀን ንስሐ ገብቶ በሁለተኛው ቀን ሥጋ ወደሙ ተቀብሎ መንግሥተ ሰማያት ይገባል። አያችሁ ልዩነቱ። ስለዚህ እንደዛ እንዳንሆን እስከ መጨረሻ መቼ እንደው ቀኑ ስለማናውቀው መጽናት ያስፈልገናል። እግዚአብሔር በፍቅሩ በአንድነቱ ይጠብቀን። ይቆያል።
አሜን። ቃለ ሕይወትን ያሰማልን።